ከነዚህ 10 የመጽሐፍ ቅዱስ ጥያቄዎች ስንት እንደምትመልሱ እስኪ ራሳችሁን ፈትኑ። ከ7 በላይ የምትመልሱ ከሆነ በጣም ጎበዝ ናችሁ፣ ወይም ደግሞ መጽሐፍ ቅዱስ በደንብ ታነባላችሁ ማለት ነው። ጥያቄውን ካነበብኩላችሁ በኋላ ከዛ መልሱን እየነገርኳችሁ የሚሄድ ይሆናል። መጨረሻ ላይ ከ10ሩ ስንት እንዳገኛችሁ comment ላይ ጻፉልኝ። ቪዲዮውን like በማድረግ ጀምሩት። አሁን ቀጥታ ወደ ጥያቄ ወስዳችኋለሁ። ጥያቄ ቁጥር 1፣ ክርስቶስ በተሰቀለ ጊዜ ይህ የአይሁድ ንጉሥ ነው የሚለው ጽሑፍ በየትኞቹ ቋንቋ የተጻፈ ነበር? ሀ በግሪክ፣ በዕብራይስጥና በላቲን፣ ለ በግሪክ፣ በዕብራይስጥና በአረማይክ፣ ሐመሩ ሐ በዕብራይስጥ፣ በግሪክና በሮማይስጥ፣ መ በዕብራይስጥ፣ በሮማይስጥና በሱርስት። መልሱ ሐመሩ ሐ በዕብራይስጥ፣ በግሪክና በሮማይስጥ። ጥያቄ ቁጥር 2፣ የሐዋርያት ሥራን የጻፈው ማን ነው? ሀ ቅዱስ ጴጥሮስ፣ ለ ቅዱስ ሉቃስ፣ ሐመሩ ሐ ቅዱስ ጳውሎስ፣ መ ቅዱስ ማርቆስ። መልሱ ለ ቅዱስ ሉቃስ። ጥያቄ ቁጥር 3፣ ከአራቱ ወንጌላውያን ክርስቶስ ያደረገውን ተአምር አብዝቶ የጻፈው የቱ ነው? ሀ ቅዱስ ማቴዎስ፣ ለ ቅዱስ ማርቆስ፣ ሐመሩ ሐ ቅዱስ ሉቃስ፣ መ ቅዱስ ዮሐንስ። መልሱ ለ ቅዱስ ማርቆስ። ጥያቄ ቁጥር 4፣ የቅዱስ ጳውሎስ የቀድሞ ስሙ ማን ነበረ? ሀ ሳውል፣ ለ ኬፋ፣ ሐመሩ ሐ አጵሎስ፣ መ ዮና። መልሱ ሀ ሳውል። ጥያቄ ቁጥር 5፣ በማርቆስ ወንጌል ብቻ ተጽፎ የሚገኘው ታሪክ የቱ ነው? ሀ ኢየሱስ 40 ቀንና 40 ሌሊት መጾሙ፣ ለ የዘሩ ምሳሌ፣ ሐመሩ ሐ መንፈስ ቅዱስ ሐዋርያት በተሰበሰቡበት መውረዱ፣ መ አልዓዛርን ከሞት ማስነሳቱ። መልስ ለ የዘሩ ምሳሌ። ጥያቄ ቁጥር 6፣ ከ14ቱ የቅዱስ ጳውሎስ መልእክታት መካከል ቅዱስ ጳውሎስ እርሱ እንደ ጻፋት ስሙን ያልጠቀሰበት የትኛዋ ናች? ሀ የገላትያ መልእክት፣ ለ የሮሜ መልእክት፣ ሐመሩ ሐ የቆላስይስ መልእክት፣ መ የዕብራውያን መልእክት። መልሱ መ የዕብራውያን መልእክት። ጥያቄ ቁጥር 7፣ በትክክል ከትርጉሙ ጋር ያልተዛመደው የቱ ነው? ሀ ጣሊታ ቁሚ፣ አንቺ ልጅ ተነሽ፣ ለ ኤፍታህ ተከፈት፣ ሐመሩ ሐ ጎልጎታ የራስ ቅል፣ መ ቦአኔርጌስ የደም መሬት። መልሱ መ ቦአኔርጌስ የደም መሬት። ጥያቄ ቁጥር 8፣ ክርስቶስ ሊሰቀል በተያዘ ጊዜ እኔ ከዚህ ሰው ደም ንጹሕ ነኝ ብሎ እጁን የታጠበው ማን ነው? ሀ ጲላጦስ፣ ለ ሐና ወይም ሃና፣ ሐመሩ ሐ ቀያፋ፣ መ ሄሮድስ። መልሱ ሀ ጲላጦስ። ጥያቄ ቁጥር 9፣ ቅዱስ ዮሐንስ ወንጌላዊ ታስሮባት ራእዩን የጻፈባት ደሴት ማን ትባላለች? ሀ ቆጵሮስ፣ ለ ፍጥሞ፣ ሐመሩ ሐ ኒቅያ፣ መ ሰርዴስ። መልሱ ለ ፍጥሞ። ጥያቄ ቁጥር 10ኛና የመጨረሻው፣ የክርስቶስ የመጀመሪያ ተአምር ተብሎ በወንጌል የተጻፈው የቱ ነው? ሀ 12 ዓመት ደም ሲፈሳት የነበረችውን ሴት መፈወሱ፣ ለ ለ38 ዓመት ታሞ የነበረውን ሰው መፈወሱ፣ ሐመሩ ሐ ውሃውን ወደ ወይን መቀየሩ፣ ለ ሁለት ዓሣንና አምስት እንጀራን አበርክቶ 5000 ሕዝብ መመገቡ።
መልሱ ሐመሩ ሐ ውሃውን ወደ ወይን መቀየሩ።
Please ለሁሉም እንዲደርስ share፣ like፣ copy link ማድረግ አይረሳ። ሰላም።